ሁሉም ወንድ መከበርን ይፈልጋል። ችግሩ ግን ሁሉም ወንድ እኩል አይከበርም። አንዳንዱ ያለምንም ምክንያት በሰዎች ዘንድ ይከበራል። አንዳንዱ ደግሞ የሌሎችን ክብር ለማግኘት ሲለምን እንመለከታለን። ይህ ሰው የተሳሳተው ነገር ክብር በልመና የሚገኝ ነገር እንዳልሆነ አለማወቁ ነው። ክብር ለሚገባው ነው እንጂ ክብር ለሚፈልገው ክብር አይሰጥም። የሌሎችን ክብር ለማግኘት እንዲያከብሩ ሳይሆን መጠየቅ ያለብህ እንዲያከብሩ ለማድረግ የሚከበረውን ሰው ሆኖ መገኘት ነው ያለብህ። በዛሬው ቪዲዮአችን እንደ ወንድ የሚያስከብሩህን ስድስት መሰረታዊ ሀሳቦችን እንመለከታለን። በየትኛውም ቦታ፣ በስራ፣ በትምህርት ቤት፣ በአካባቢ የተከበረ ወንድ መሆን፣ የሚወደድ ወንድ መሆን የምትፈልግ ከሆነ ይህን ቪዲዮ እስከ መጨረሻው ተከታተሉ። አሁን ወደ ርዕሱ እናምራ። እንደ ወንድ ለመከበር የመጀመሪያው ነገር ወንድ መሆን ነው። ወንድነት ማለት ምን ማለት ነው? አሁን ላይ ማንም እንደመሰለው ሊረዳውና ሊተረጉመው ይችላል። ትክክለኛው ትርጉሙ ወንድነት ማለት አባትነት፣ ጥንካሬ፣ ጠባቂነት፣ ደፋርነት፣ ፈላጭ ቆራጭነት እና መሪነትን represent ያደርጋል። የት እንሂድ? ታሪክን አገላብጥ። ከዓለም አፈጣጠር እስካሁን እስካለንበት ድረስ ጀግና ወንዶች፣ ታላቅ ወንዶች የሚባሉት በሙሉ የዘረዘርናቸውን ባህሪዎች በውስጣቸው ይይዛሉ። አንተም ለመከበር የምታስብ ከሆነ መጀመሪያ እንደ ወንድ መሆን አለብህ። አንድ የሚባል አባባል አለ። ሴቶች በውበታቸው ይፈራሉ፣ ይከበራሉ። ወንዶች ደግሞ በጥንካሬያቸው ይፈራሉ። ግልጽ ላደርግላችሁ፣ የምታምር መላክ የመሰለች ልጅ አጠገባችሁ መጥታ ብትቀመጥ እንዴት እንደምትሆንላት አስብ። እንዴት ትሪት እንደምታደርጋት አስብ። ወንዶች ጋር ስንመጣ ግን እኛ ጋር ውበት ምንም ማለት አይደለም። እንደ ሴቶች እንድናምር ተደርገን አይደለም የተፈጠርነው። የተፈጠርነው ጠንካራ እንድንሆን ተደርገን ነው እንጂ። ስለዚህ አንተ የምትከበረው ወንድ ስትሆን ነው። ወንድ ሁን፣ እንደ ወንድ ጀግና ሁን፣ እንደ ወንድ ጠንካራ ሁን፣ እንደ ወንድ ምሰል። ጂም በመስራት የተስተካከለ አቋም ማምጣት ያስፈልጋል። እንደ ወንድ አስብ፣ እንደ ወንድ ኑር፣ እንደ ወንድም ተናገር። ያኔ ሰዎች እንደ ወንድ ያከብሩሃል። ሁለተኛው የንግግር ችሎታ። ወንድ ከመሆን ባልተናነሰ የንግግር ችሎታ ሊያስከብር ይችላል። እንዲሁም ንግግር ባለመቻል ብቻ ሳትከበር እንዲሁም ልትገለል ትችላለህ። በንግግር ልትከበር ወይም ልትናቅ ትችላለህ። ማወቅ ያለብህ አንድ ነገር አፍህን ስትከፍት ለዓለም ማን እንደሆንክ ትናገራለህ። አፍህን ስትከፍት ለዓለም ማን እንደሆንክ ታሳያለህ። ንግግር ላይ ትኩረት ማድረግ ይኖርብሃል። የንግግር ችሎታ አዳብር። በንግግር የሰዎችን ክብር ማግኛ አንዱ መንገድ አጭር ንግግርን ማድረግ ነው። ንግግር ሲያጥር ትርጉማቸው እና ዋጋቸው ከፍ እያለ ይመጣል። አስተውል። ቃልህ ክብር ነው። ሁልጊዜም ቢሆን አስፈላጊውን ነገር ብቻ ለመናገር ራስህን አለማምድ። እንዲህ የምታደርግ ከሆነ ሰዎች ለምትናገረው ነገር ቦታ ይሰጡሃል። ስላንተ ማሰብ ይጀምራሉ። አጫጭር ንግግሮችን በህይወትህ ተግብር። ቃላቶችህን ጠብቃቸው። እንዲህ ስታደርግ የሌሎችን ክብር ታገኛለህ። አስፈላጊውን ወይም አጠር ያለውን ንግግር ተጠቀም። ሶስተኛው መቅረት ወይም መጥፋት። ሁልጊዜ መታየትና መሰማት ለአንድ ሰው ዋጋውና ክብሩ እንዲቀንስ ያደርገዋል። መቅረትና መጥፋት መጥፎ ነገር ይመስላል። ነገር ግን በምትቀሩበትና ከሰዎች በምትርቁበት ጊዜ እየተፈለጋችሁና ዋጋችሁ እንዲጨምር እንደሚጨምር ልታውቁ ይገባል። መቅረትና መሰወር በአንድ መንገድ ብቻ ነው የሚሰራው። የሚወዱህና ለአንተ ቦታ ያላቸው ከሆነ ከዛ ቦታ ገለል በል። ገለል ማለት ክብርህን ዋጋህን ይጨምራል። ብዙ ቦታ የማይሰጡ ከሆነ ግን ከዛ ቦታ መራቅ እንድትረሳ ነው እንጂ ለአንተ ክብርን አይጨምርልህም። የማገዶን እሳት ንፋስ ያበዛዋል፣ የሻማን እሳት ግን ያጠፋዋል። የምትጠፋበትን የምትሰወርበትን ጊዜ እና ቦታ እወቅ። እንደዛም አድርገው። ክብርህ እንዴት እንደሚጨምር ታያለህ። አራተኛው ክብርህን የሚጨምረው አለመተወን ነው። አላስፈላጊ ድርጊቶችን፣ አላስፈላጊ ድራማዎችን አስወግድ። የምታደርገው ነገር ምክንያታዊ ይሁን። የሰዎችን ትኩረት ለማግኘት ነገሮችን የምታደርግ ከሆነ የተሳሳተ መንገድ ላይ ነህ። የሰዎችን ክብር ለማግኘት ድራማዎችን የምትጠቀም ከሆነ እንደ ሴቶች እያደረግክ እንደሆነ ተገንዘብ። የሰዎችን ትኩረት ለመሳብ አትሞክር። የሰዎችን ትኩረት ለመሳብ የምትሞክር ከሆነ እነርሱ ላይ ያለህን ትኩረት ታጣለህ። የራስህ ጉዳይ ላይ ብቻ አተኩር። የእነርሱን ትኩረት እና ክብር ታገኘዋለህ። አምስተኛው የሚያስከብርህ ግጭትን አለመፍራት ነው። ወንድ ግጭትን የማይፈራ ሲሆን ከማንም ጋር ለመጋጨት የማይፈራ፣ ትክክል የመሰለውን የሚጠይቅ፣ ያላመነበትን ነገር የሚጠይቅ ከሆነ ይሄ ወንድ ይፈራል፣ እንዲሁም ይከበራል። ግጭት፣ መጣላት፣ መደባደብ በጣም መጥፎ ነገር እንደሆነ ተደርጎ ነው እንድናድግ የተደረግነው። ትምህርት ቤት ውስጥ መጥፎ የሆነው ነገር መጣላት ነው። ትልቅ ቅጣትም ያስከትላል። ጸብን እንደ መጥፎ ነገር አድርገን እንድንቀበል ተደርገናል። አንድ ያላወቁት ነገር ግን ወንድን በመጠበቅ ሊያድኑት አለመቻላቸውን ነው። የሆነ ቀን ባል ትሆናለህ፣ አባት ትሆናለህ፣ መሪ ትሆናለህ። ከጎንህ ላሉት የምትፋለምበት ጊዜ ይመጣል። ያኔ ምን ሊውጥህ ነው? ሮጠህ ትደበቃለህ ወይስ ምን ታደርጋለህ? ከአሁኑ ጸብን መልመድ መቻል አለብህ። ጉልበተኛ የምትሆንበት እንዲሁም በትህትና ጉልበትህን መሬት የምታስነካበትን ጊዜ እወቅ። ጸብ ስለ እናንተ ብዙ እንድታውቁ ያደርጋችኋል። ብትችል ቦክስ ወይም ቴኳንዶ የመሳሰሉትን ስልጠናዎች ውሰድ። ጸብን አለመፍራት በሰዎች ዘንድ ከበሬታን ይጨምራል። ሁልጊዜም ቢሆን ራስህን አስከብር። ራሱን የሚጠብቅ ሰው፣ ራሱን የሚንከባከብ ሰው በየትኛውም ሰው፣ በየትኛውም ወንድ፣ በየትኛውም ስፍራ ይከበራል። ስድስተኛው የሚያስከብርህ እና የመጨረሻው የሆነው ከሴት ጋር ያለ ግንኙነት ነው። ሴቶችን እንዴት ማናገር፣ እንዴት treat ማድረግ፣ እንዴት handle ማድረግ እንደምትችል የማታውቅ ከሆነ አደጋ ውስጥ ነህ። አስተውል። ከሴቶች ጋር ያለ ግንኙነት አሪፍ ከሆነ በሌሎች ሰዎች አይን ትከብራለህ። ሴትን ማስተናገድ እንዲሁም የሴት አያያዝ እሱ ነው ዋናው ጥያቄ። ሴቶችን እንዴት ማውራት እንዳለብህ፣ እንዴት እነርሱን treat ማድረግ እንዳለብህ የሚያስተምር ቪዲዮ ወደፊት እሰራልሃለሁ። ከወዲሁ እንዲደርስ subscribe ምልክቷን ተጫን። የዛሬ ቪዲዮ ይህን ይመስላል። ምን ተሰማችሁ? አዲስ ነገር ተማራችሁበት? እንዲሁም በቀጣዩ በምን ጉዳይ ላይ እንዲሰራላችሁ ትፈልጋላችሁ? Comment ላይ አስቀምጡልኝ። ራሳችሁን ማሳደግና ማበልጸግ እንዲሁም አመለካከታችሁን መጨመር የምትፈልጉ ከሆነ ይህንን ቻናል ተቀላቀሉ።